የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ፣ ተፈታልኝ ባንቺ ጽኑ ህልሜ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት የአደራ የመስቀል ስር ልጆች እንደምንሰነበታችሁ፣ በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እንኳን ወደ እንስራ ሚዲያ ቲዩብ በሰላም መጣችሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። ለነባሮች ስለምታበረታቱኝ ከጎኔ ስለሆናችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያድርግልን፣ ለእኛም ሰላም፣ አንድነትን፣ ፍቅርን ይላክልን። እነሆ ዛሬም ትዳርና ኑሮ የተሰኘው መጽሐፍ ምዕራፍ 7 ክፍል 7 ይዤላችሁ መጥቻለሁ። በጥሞና እንድትከታተሉኝ በአክብሮት ጠይቃለሁ። ትዳርና ኑሮ ምዕራፍ 7 ክፍል 7። መተጫጨት በቤተ ክርስቲያን ሕይወት። አማጭ ለልማዱ የአገር ገመድ የበቅሎ ክብድ አለኝ ይላል ሲሉ አበው ይናገራሉ። አባባሉ ጥንት ሰዎች በሚያጩበት ጊዜ ያልሆኑትን መስሎ በመታየት የሌሎች የሌላቸውን አለን ብለው እንደሚያጩ ያስረዳል። አሁንም በዘመናችን አልፎ አልፎ የሚታየው በሚተጫጩበት ጊዜ ግልጽነት በጎደለው መንገድ ይሆናል። እየቆየ ጉዳዩ ሲገለጥ ለትዳር እንቅፋት ይሆናል። አንዳንዱ ወጣት የሌለውን አለኝ በማለትና ያልሆነውን መስሎ ብቻ በመታየት የኑሮ ጓደኝነት ሊያደርጋት የፈለጋትን ወጣት ያባብላል። ሌላው ደግሞ ያለውን ቀንሶ ብዙውን አሳንሶ ይናገራል። ሕሊናው ለምንድን ነው እንዲህ የምታደርገው ሲለው ያልሆነችኝ እንደሆነ ኋላ ገንዘቤን እንዳትካፈለኝ ብዬ ነው ይላል። ወንዱ በዚህ አይነት የተንኮል መንገድ ሲሄድ፣ ሴቶቹ ደግሞ ፈንታቸውን ልጃገረድ ሳይሆኑ ልጃገረድ ነኝ፣ እጮኛ እያላቸው እጮኛ የለኝም በማለት የወጣቱን ኪስ ካራቆቱ በኋላ ፊቷን የምታዞር አትጠፋም። ሌላው ወንድ ደግሞ እጮኛ ሲፈልግ የተማረች፣ ጥሩ ደሞዝ ያላት፣ ጠይም፣ መልካም፣ ቆንጆ፣ ይህ ቀረሽ የማትባል መልከ መልካም እንድትሆንለት ይፈልጋል። እርሱ ከወጣቷ ሴት ይህን ሁሉ ሲፈልግ፣ ወጣቷ ሴት ደግሞ ከእርሱ ይህ ሁሉ እንደምትፈልግ አይረዳም። አልመች ሲል ያውልህ ያውልሽ ስለማይባል ትዳር መፍረስ የሌለበት በክርስትና ሕግ መተጫጨት ቀላል አይደለም። የወንድ ጉድለት ሴቷ፣ የሴቷ ጉድለት ወንዱ በመታገስ ችግሩንና ደስታውን በአንድነት እየተካፈሉ የአንድ ዓላማ መሆኑን በመገንዘብ ጋብቻውንና የጋብቻውን ግዴታ ማወቅ ብልህነት ነው። ብልህነት ነው። በመተጫጨት ጊዜ መልኩ ደስ አለኝ፣ መልኳ አስደነገጠኝ በማለት ብቻ ሳይሆን የእድሜ የትምህርት ደረጃ ተመሳሳይ ቢሆን መልካም ነው። ተጫጭተው በሚጠናኑበት ጊዜ እርሱ ለእርሷ እርሷ ለእርሱ ግልጽ መሆን አለባቸው። ይህም ሲባል እርሱ ለእርሷ ጠባዩን፣ ፍላጎቱንና ዓላማውን፣ የኑሮ ጓደኛውን እንዴት መሆን እንዳለባት ለእርሷም ማስረጃ፣ እሷም በበኩሏ ዓላማውንና ፍላጎቷን ገልጻ ልታስረዳው ገልጻ ልታገባው የምትፈልገውን ወንድ በሕይወቱ እንዴት ብሎ ቢኖር እንደምትደሰትበት ግልጽ አድርጋ በትዕግስት ከጋብቻ በኋላ ችግር ላይገጥማቸው ይችላል። ወጣቶች የኑሮ ጓደኞቻቸውን ሲመርጡ በጥበብ በብልሃት በጸሎት ካላደረጉ ፍጻሜው ሊያምር አይችልም። በመቀጠልም እጮኛሞች አስቀድመው ቃል ኪዳን መግባት አለባቸው። ቃል ኪዳን ማለት በልብ አስቦ በቃል ተናግሮ የሚዋዋሉት ውል የሚምሉትም መሐላ የውል ሰነድ ማለት ነው። ይህ ማለት ፈጣሪ ከፍጥረቱ ከሰው ጋር፣ ዘመድ ከዘመዱ፣ ወዳጅ ከወዳጁ ጋር፣ በአጭር አነጋገር ሰው ከሰው ጋር፣ የእግዚአብሔር ከእግዚአብሔር ባለሟሎች ጋር የተዋደዱ የሚዋደዱ የተማማለውን የሚያማምለው ውል መሐላ ነው። ስለዚህም ጠቅለል ሲል ቃል ኪዳን ማለት ስምምነት መሐላ ነው። ሁለት እጮኛሞች ከጋብቻ በፊት የሚያወሩት የሚወያዩበት ጊዜና ቦታ መኖር አለበት። የሚወያዩበት ሰዓት በቀን ሆኖ የሚመቻቸውን ወቅት አመቻችተው ቦታው ደግሞ በቤተ ክርስቲያን መሆን አለበት። ያም የማይሆንበት አሳማኝ ምክንያት ካለ በግልጥ ቦታ ሰው ባለበት አካባቢና ስውር ባልሆነ ቦታ መሆን አለበት። ይህ ሲባል ግን ውይይታቸው ሌላ ሰው እየሰማ ማለት አይደለም። ውይይቱ ለግላቸው ሆኖ ለፈተና እንዳይጋለጡ ሰው በቅርብ በሚያያቸው ቦታ ይሁን ማለት ነው። ይህ ውይይት ግን በከተማው አንዳንድ ካልሆነ በቀር በገጠሩ ጭራሽ የለም። እንኳን አብረው ሊያወሩ ይቅርና መጣ ከተባለ ፊቷን ሸፍና አስቀድማ ነው የምትሸሸው። ይህ ከዚህ ላቁመውና የሚገናኙበትን ምክንያት ልግለጽ። አንደኛ፣ እጮኛሞች ከጋብቻ በፊት መገናኘታቸው ስላለባቸው ስድስት ምክንያቶች። ጠባያቸው የሚጠናኑበት። ሁለት እጮኛሞች ከጋብቻ በፊት አስቀድመው ጠባያቸውን መጠናናት የግድ ነው። አበበ ከበደ ወልደ ሚካኤል ገብረ ማርያም ማን ነው? አስካለ ማርያም ፍቅርተ ስላሴ ማናት? የሚለው ምንድነው የሚጠላው? ምንድነው ያለበትስ ክፉ አመል? ምንድነው የእሷ አስተዳደጓ እንዴት ነው? በማለት ጠባያቸውን በርቀት ሳይሆን በቅርበት መጠናናት አለባቸው። ምክንያቱም ከኋላ ወየው ተጠንቅቀህ ቆየው ይላሉ አባቶቻችን። አግኝተህ ሳለ ማርነህ ወለላነህ፣ ስታጣ ደግሞ እሾህ ነህ እሬት ነህ እያለች ከችግርህ ላይ ሌላ ችግር ከቁስልህ ላይ ጨው የምትጨምር ሴት እንዳታጋጥምህ ተጠንቀቅ። ሲሮጡ የታጠቁት ሲሮጡት ይፈታል ይባላልና ቀድመህ አጥና። አንዳንዶች ሌላ ሰው ስለነገራቸው ብቻ ቀርበው ሳይጠናኑ በችኮላ ብቻ አጥንቻታለሁ፣ አጥንቼዋለሁ በማለት ጠባይ ለጠባይ ሳይጠናኑ ይጋቡና ብዙ ሳይቆዩ እርሱ እርሷ ወይም እርሷ እርሱን ሲያማርሩ ይገኛሉ። በጋብቻ መደሰት ሲገባቸው ሲያዝኑና የተዋወቁበትን የሰርጋቸውን ዕለት ሲረግሙ ይደመጣሉ። ችግሩ እየገፋ ይሄድና ለፍች ይዳረጋሉ። ለሰርግ ያወጡት ወጭ ያሳለፉትን ጊዜ ውሃ በልቶት ይቀራል። ሌሎች ደግሞ መጠናናቱንስ ተጠናንተናል፣ ግን አመሏን ቀየረች፣ አመሉን ቀየረ፣ ምን ይሻለኛል ሲሉ ይሰማሉ። ታዲያ ይህ እንዳይሆን ከመጋባታቸው አስቀድመው መጠናናት አለባቸው። መጠናናቱ ግልጽነት ባለው መንገድና ሂደት መሆን አለበት። በመጠናናት ወቅት ድብብቆሽ በፍጹም መኖር የለበትም። አለባብሰው ቢያርሱ ባረም ይመለሱ እንዳይሆን በመጠናናት ወቅት ሁሉም ጉዳይ በግልጽ መጠናቀቅ ይኖርበታል። ሁለተኛ፣ ደካማ ጎናቸውን የሚተራረሙበት። ሰው ምን ጊዜም አይሳሳትም አይባልም፣ ደካማ ነውና። ስለሆነም በቃላት ብቻ ሊተላለፉ ይችላሉ። አንዱ በጾም ይደክማል፣ ሌላው በጸሎት፣ ሌላ ቀን ክፉ በመናገር፣ ሌላ ቀን በማኩረፍ፣ ያም ካልሆነ ራስን በመንከባከብ በመቸኮል ሊደክም ይችላል። ነገር ግን ከልዩነት የሚበልጥ ፍቅር ሰፊ ቦታ ስላለው መድኃኒቱንና ማስታገሻውን ምክክርና መተራረሙ ነው። በከፍተኛ ሁኔታ ምክክር ከሚያስፈልጋቸው ጉዳዮች አንዱና ዋናው የጋብቻ ሕይወት ነው። ተጋቢዎች ከሁለት አንዳቸው በመንፈሳዊ ሕይወታቸው ጠንከር ያሉ ከሆኑ ጋብቻው በስርዓተ ተክሊልና በቅዱስ ቁርባን እንዲሆን ሲነሳ ምናልባት የአንደኛው ሕይወት ከዓለም ብዙ ነገሮች ያሉት ከሆነ ጋብቻው በቤተ ክርስቲያን ስርዓት ለመፈጸም ያቅማማል። ከዚህም የተነሳ አሁን ያልቆረቡ ስለዚህ ከዚህም የተነሳ አሁን ያልቆረቡትን ተጋብተን ወደፊት እንቀበላለን የሚል ሀሳብ ያቀርባል። መንፈሳዊ ጥንካሬ ከሴቷ ከሆነ ከጋብቻ በፊት ጉዳዩን አንስተው በመካከላቸው አለመግባባት ይጠናከርና ምናልባት አላገኝሽም ይለኛል በሚል ፍራቻ መወያየቱን ትተወዋለች። ስለሆነም እንደዚህ አይነቱ አላስፈላጊ ፍርሃት ቆይቶ ትዳር የባሰ ችግር ውስጥ ይከተዋል። አለባብሰው ቢያርሱ ባረም ይመለሱ ይባላል። የጋብቻ ሕይወት የገባቸው ሰዎች የሆነ ነገር ሲቀርባቸው ሚስቴ ጋር ልወያይበት ይላሉ። ታዲያ እንደዚህ ያሉ መልካም ባለትዳሮች ሁሉ አስተማሪ መሆን ሲገባቸው የተለያዩ ጓደኞቻቸው ዛሬስ ምን ነው ሚስትህ ታዝህ ጀመር እንዴ? ያለ እርሷ ፈቃድ መች ይንቀሳቀሳል ለሴት የሚንበረከክ በማለት ይዘልፉታል። ነገር ግን ከትዳር ጓደኛው ጋር መምከር ብልህነት እንጂ ሽንፈት አይደለም። ለዚህ ጥሩ ምሳሌ ሊሆን የሚችሉት አብርሃምና ሳራ ናቸው። አብርሃም ሳራ በስደት ወደ ግብጽ ሲሰደዱ ሊፈጠር የሚችለው ችግር አስቀድሞ ስለታያቸው ተመካክረው ሳራ እጅግ መልከ መልካም ስለነበረች ለግብጽ ሰዎች ለግብፅ ሰዎች እኔ ባሏ ነኝ ብል አንቺን ለመውሰድ ሲሉ እኔን ሊገድሉኝ ይችላሉ። ስለዚህ ሲጠይቁሽ እህቱ ነኝ በይ፣ እኔም ሲጠይቁኝ ወንድሟ ነኝ እላለሁ ተባብለው ተመካከሩ። ዘፍጥረት ምዕራፍ 12 ከቁጥር 10። ታዲያ ይጸልዩም ስለነበረ በአብርሃም ልቡናና ጥንካሬ በሳራ ልቦና ፍርሃት አልነበረም። ለአብርሃም ዛሬ ሙሽሮች ሲመረቁ የአብርሃምና የሳራ ጋብቻ ያድርግላችሁ ይባላሉ። ይህም ማለት እንደ አብርሃምና ሳራ ያለ ፍቅር፣ መከባበር፣ ግልጽነት፣ መረዳዳት፣ መልካም ፍሬ ልጅ ማፍራት ይስጣችሁ ማለት እንደሆነ መገንዘብ ተገቢ ነው። ሶስተኛ፣ ለወደፊት የሚቀጥሉና የማይቀጥሉ መሆናቸውን የሚያረጋግጡበት። ሁለት እጮኛሞች ተጫጩ ማለት ተጋቡ ማለት አይደለም። በተለያየ ምክንያት ሊቀጥሉም ላይቀጥሉም ይችላሉ። በደካማ ጎናቸው ካልተራረሙ፣ ልዩነት ካልጠፋ ቀስ በቀስ በመከራከር አሁን ጥሩ ደረጃ ላይ ደርሰናል፣ እንቀጥላለን። በሌላ በኩል ብዙ ጊዜ ተወያይተናል፣ ግን አልሆነም፣ አንቀጥልም፣ መጠናናታችን ምንም ያመጣው ለውጥ የለም በማለት ይወስናሉ። የጋብቻ ሕይወት ከተጀመረ በኋላ ባልና ሚስት ኑሮውን ለማሸነፍ ሙሉ ለሙሉ ለአባታችን ለአዳም ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ ዘፍጥረት ምዕራፍ 3 ከቁጥር 19 ተብሎ በተሰጠው አምላካዊ ትእዛዝ መሰረት ጠንክረው መስራት ይጠበቅባቸዋል። ምንም እንኳን ወላጆች ካላቸው ርህራሄ የተነሳ በራሳቸው ፈቃድ መርዳት የሚገባቸውን ቢረዱም ሁለቱ ተጋቢዎች ግዴታ ስለሌለባቸው ኑሯቸውን የሚያሸንፉበት እቅድ መቀየስ አለባቸው። ጥበበኞች ወላጆች ድግሱን ሰፋ አድርገው ከማብላት ይልቅ ልጆቻቸውን የኋላ ችግር አስቀድመው ስለሚታያቸው ከድግሱ ቀንሰው መቋቋሚያ ሲሰጡ ይታያሉ። እነዚህ ጥበበኞች ወላጆች ቢሆኑም አንዳንዶች በተቃራኒው በዚህ ፋንታ እንኳን መቋቋሚያ ሊሰጡ ሰርጉንም የሚደግሱበት በብድር ብር ነው። ያም ሆኖ ይህ ተጋቢዎች ቤታቸውን ለማስተዳደር የአጭር፣ የመካከለኛ፣ የረጅም ጊዜ እቅድ በማውጣት ነገር ግን ለማለፍና ለመኖር ምን ማድረግ እንደሚገባቸው ይወስናሉ። አዲስ ሕይወት ሲጀመር ግራ መጋባትንና የእናቷ የአባቷ የእናቱን የአባቱን ገንዘብ አለ ይበቃናል በማለት በእናትና በአባት ገንዘብ ተመክቶ ትዳር መመስረት ተገቢ አይሆንም። ምክንያቱም በኋላ እንደጠበቁት ሆኖ ሳይገኝ ሲቀር ትዳሩ በእናትና በአባት ገንዘብ መሰረታዊነት የተመሰረተ ስለሆነ ይፈርሳል። አራተኛ፣ ከሚወዷቸው ቤተሰቦች ለመለየት አቅማቸውን የሚለማመዱበት። ጌታችንና አምላካችን ኢየሱስ ክርስቶስ ስለ ጋብቻ ሲናገር ስለዚህ ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። የማቴዎስ ወንጌል ምዕራፍ 19 ከቁጥር 7 ይላል። ይተዋል ሲባል ግን ጭራሽ እርግፍ አድርጎ ይቀራል ማለት ሳይሆን ኑሮውን ከሚስቱ ጋር ያደርጋል ማለት ነው። ወንዱም ይሁን ሴቷ ቢያንስ ከ20 ዓመት በላይ ከቤተሰቧ ጋር ይሁን ሴቷ ቢያንስ ከ20 ዓመት በላይ ከቤተሰቧ ጋር ስለሚኖሩ ሰው የሚወደውን ቤተሰብ ለመለየት ልምምድ ማድረግ አለበት። ስለዚህ ይህ ግንኙነት አቅማቸውን ይለኩበታል። ሰው እናትና አባቱ ይተዋል ሲባል ከአባቱና ከእናቱ ቁጥጥር ወጥቶ የራሱን ሕይወት ይመራል ማለት ነው። ይህ የሚያሳየው ከትዳር በፊት ልጆች በወላጆች ቁጥጥር ስር መኖር እንዳለባቸው ነው። ወላጆች ቁጥጥር፣ እርዳታ የማያገኝ ልጅ መንገዱ እንደጠፋበት መርከብ ሲዋልል ይኖራል። በመሆኑም አስተዋይ የሆኑ ወላጆች ልጆቻቸውን ለአቅመ አዳምና ለአቅመ ሔዋን ደርሰው በቅዱስ ጋብቻ እስኪወሰኑ ድረስ አስፈላጊውን ክትትልና ቁጥጥር፣ እርዳታ ማድረግ ይገባቸዋል። ምክንያቱም የወላጆች በልጆቻቸው ላይ የመወሰን ብቃት የሚያቆመው ልጆች ወደ ትዳር ዓለም ገብተው በቤተ ክርስቲያን ስርዓት ጋብቻ ሲፈጽሙ ብቻ ነው። ነገር ግን ድጋፋቸው፣ ምክራቸውንና የመሳሰሉት ከወላጆች የሚጠበቁ ነገሮች ይቋረጣሉ ማለት አይደለም። ስለሆነም በቤተ ክርስቲያን ስርዓት ከእንግዲህ ወዲህ ከእናት ከአባትሽ ይልቅ በአንቺ ላይ ስልጣን ያለው ባልሽ ነው የሚለው ጸሎት እስኪደረስ ድረስ መቆጣጠር የሚችሉትና በስጋዊም ይሁን በመንፈሳዊ በሳል ሆነው እንዲያድጉ ማድረግ ያለባቸው ወላጆች ናቸው። ይህ ከላይ የተገለጸው ጸሎት ከተደረሰ በኋላ ግን ሚስት በባል ስልጣን ውስጥ፣ ባል ደግሞ በሚስት ስልጣን ውስጥ ይሆናሉ። ተፈጻሚነትም የሚኖረው የሁለቱ ተጋቢዎች ውሳኔ ብቻ ነው። በመሆኑም የሃይማኖት ስርዓት የሚፈቅደውን ይህ ሆኖ ሳለ አንዳንድ ወላጆች ግን በልጆቻቸው ትዳር ውስጥ ጣልቃ በመግባት እኛ ነን የምናዘው በማለት የልጆቻቸውን ትዳር ሲበጠብጡ ይታያሉ። ባል ሚስት ሳያማክር ወላጁን ብቻ አማክሬያለሁ በማለት ስራ መስራት፣ ሚስትንም እንዲሁ ማድረግ የተከለከለ ነው። ከሆነም ሁለታቸውም ከመከሩ በኋላ ወላጆች እንዲህ ማድረግ አስበን ነበረ፣ ምን ትሉናላችሁ ሊሉ ይችላሉ። ከዚህ ውጭ ግን የሚደረገው ከሕግ ውጭ ነው። አምስተኛ፣ ሁሉን ወደሚሰጠው አምላክ ልመናቸውን የሚያቀርቡበት። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል። የሚለምን ሁሉ ይከፈትለታል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 7 እንዲል። መልካም ትዳር ለማግኘት ፍጹም ጸሎትና ልመና ያስፈልጋል። ዳግመኛ ጋብቻ ትልቅ የቤተሰብ ተቋም ነው። ስለዚህ ጳጳስ፣ ንጉስ፣ ፕሮፌሰር፣ ኢንጂነር፣ ዶክተር ወዘተ የሚገኙበት ትልቅ ተቋም ስለሆነ ይህ ትልቅ ተቋም በተቋምነቱ እንዲቀጥል ወደ እግዚአብሔር መለመን አለባቸው። ስድስተኛ፣ ስለ ጋብቻ እውቀት ካላቸውና ከንስሐ አባታቸው ጋር ምክር የሚቀበሉበት። እጮኛሞች ከንስሐ አባታቸው ጋር ስለ ጋብቻ፣ ከእርሱ ስለሚጠበቅ ተግባር፣ በትዳር ሕይወት ውስጥ ስላለ ውጣ ውረዱን፣ ፈተናውን ወዘተ መመካከር ይኖርባቸዋል። በሁለቱ እጮኛሞች ሊፈታ ያልቻለ ችግር ካለ በንስሐ አባታቸው በኩል መፍትሄ ያገኛል። ሁለት እጮኛሞች ከተጫጩበት ቀን ጀምሮ ጊዜ ወስደው መጠናናት ይኖርባቸዋል። የመጠናናቱ ጊዜ ከረዘመ ግን ሰይጣንም የራሱን ይሰራል።
ለመለየትም ይጥራል። ብዙ መካሪዎች ጣልቃ የመግባት እድላቸው ሰፊ ይሆናል። ወንድሜ ከመጀመሪያው ለማግባት ተዘጋጅተህ ከሆነ እጮኛ ትኑርህ፣ ካልተዘጋጀህ ግን እጮኛ አትኑርህ። አንዳንዶች ጋብቻን የገንዘብ ማግኛ ዘዴ አድርገው ይወስዱታል። ፍቅር ግን በገንዘብ አይገመትም። ወንድሜ እንደ ኢዮብ ገንዘብህን ሲያልቅ፣ ፈተና ሲበዛብህ፣ ሰዎች ሲጥሉህ፣ በእጅህ የያዝከው ሲበተን፣ ሁሉን ሲከዳህ፣ የሚቀርቡህ ሲሸሹ፣ ወርውራ የምትጥልህ ሚስት እንዳታጋጥምህ አስቀድመህ አንተ ማን መሆንህን የምትገነዘብ ሚስት ፈልግ። አንተም የማትሰራውን እንደምትሰራው አንተ የማትሰራውን እንደምትሰራው አድርገህ የሌለህን ያንተ ያልሆነን ያንተ ብቻ እንደሆነ አድርገህ በውሸት አትማል፣ በኋላ ያሳፍርሃል። እነሆ ትዳርና ኑሮ የተሰኘው መጽሐፍ ምዕራፍ 7 ክፍል 7 ይህንን ይመስል ነበረ። Like፣ share፣ subscribe ማድረጋችሁን አትርሱ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ በኃያሉ በልዑል እግዚአብሔር ስም ከልብ አመሰግናለሁ። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን። የረዳኝን እግዚአብሔር አመሰግነዋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር ኢትዮጵያ እግዚአብሔር የመረጣት እግዚአብሔር የመረጣት እግዚአብሔር።